ምስጋና ይሁን። አንተኑ ትመጽእ ኀቤየ፣ አንተ ወደ እኔ ትመጣለህን? እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱ የልዑል እግዚአብሔር ልጆች፣ የእመቤታችን የድንግል ማርያም ወዳጆች፣ በዚህ ሰዓት በእግዚአብሔር ቀን በዚህ ታላቅ በዓል በእግዚአብሔር ፊት የተሰበሰባችሁ ለቅዳሴ፣ ለውዳሴ፣ ለጸሎት፣ ለአገልግሎት፣ ለምስጋና የመጣችሁ ምዕመናን፣ ምዕመናት፣ ወጣቶች በሙሉ እንደምን ሰነበታችሁ? ድምፅ ያንሳል። እንዴት አደራችሁ? እንደምን ከረማችሁ? ይህችን ቀን ቀድሶ የሰጠን ልዑል አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በሕይወት በጤና ቆይቶ በቸርነቱ አሰንብቶ እንኳን ለብርሃነ ጥምቀቱ አደረሳችሁ። ለብርሃነ ልደቱ ያደረሰን አምላካችን ዛሬ ደግሞ ለብርሃነ ጥምቀቱ ስላደረሰን የምንከፍለው የለምና ምስጋና ለእርሱ ይሁን። በዓሉን እንዲባርክልን የእሱ ቅዱስ ፈቃድ ይሁንልን። አንተኑ ትመጽእ ኀቤየ፣ አንተ ወደ እኔ ትመጣለህን? የተወደዳችሁ ክርስቲያኖች፣ ዛሬ በተነበበው ቅዱስ ወንጌል ተጽፎ እንደምናገኘው የዛሬውን በዓል የሚገልጥልን የሚያስረዳን ቅዱስ ወንጌል እንደሚነግረን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሁሉ ጌታ የሁሉ ባለቤት ሁሉን የፈጠረ ሁሉን የሰራ ሁሉን የያዘ የሁሉ አምላክ ከገሊላ ወደ ዮርዳኖስ በዮሐንስ እጅ ይጠመቅ ዘንድ የሄደበትና በዮሐንስ እጅ በዮርዳኖስ መሃል የተጠመቀበት ዕለት ነው። ይህንን ምስጢር ይህንን በዓል ስንመረምር ስንረዳ አምላካችን ከሰማየ ሰማያት ወርዶ ከድንግል ተወልዶ እንደ ሰው እየተመላለሰ ከኖረ በኋላ በ30 ዓመቱ በዮሐንስ እጅ ሊጠመቅ ወደ ዮርዳኖስ መጣ ይላል ቅዱስ ወንጌል። የአዳምን የዕዳ ደብዳቤ ሊደመስስ ልጅነትን ለሰው ልጅ ለመስጠት የጠፋውን የባዘነውን አዳምን ለመፈለግ ተለይቶ የነበረውን ወደ እሱ ለመሰብሰብ አምላካችን ከገሊላ ወደ ዮርዳኖስ ወደ ዮሐንስ መጣ። በዚህ በዮርዳኖስ ዲያብሎስ ያስቀመጠው ሰይጣን የጻፈው አዳም ላይ የተደረገው አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ ብሎ የግዛት ደብዳቤ ሰውሮ ያስቀመጠው ይገኝ ስለነበር ይህንን የዕዳ ደብዳቤ ደምስሶ ለሰው ልጅ ልጅነትን ለመስጠት ወደ ዮርዳኖስ መጣ። ትንቢቱ ይፈጸም ዘንድ ቅዱስ ዳዊት በመዝሙሩ የተናገረው ትንቢት ይፈጸም ዘንድ ወደ ዮርዳኖስ መጣ። በዚህ በዮርዳኖስ ብዙ ስራ ተሰርቷል። የእግዚአብሔር ልጆች አላችሁ፣ ይሰማችኋል። በዚህ በዮርዳኖስ የሶርያ ንጉሥ አገልጋይ ወዳጅ የነበረው የጦር መሪ የነበረው ንዕማን ከበሽታው ተፈውሶበታል። በዚህ በዮርዳኖስ ጻድቁ ኢዮብ ታላቁ የእግዚአብሔር ሰው ከደዌው ተፈውሶበታል። በዚህ በዮርዳኖስ ነቢዩ ኤልያስ በመጎናጸፊያው ከፍሎ ታምር አሳይቶበታል። በዚህ በዮርዳኖስ እንደ ነቢዩ ኤልያስ ነቢዩ ኤልሳዕም ዳግም በመጎናጸፊያው ከፍሎ ተሻግሮበታል። በዚህ በዮርዳኖስ ብዙ ነገር ተደርጓል። ዛሬም መጥምቁ ዮሐንስ እያጠመቀ ሳለ፣ እያስተማረ ሳለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መጣ። እንደምታስተውሉት እንደምታውቁት በቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን የቃል ኪዳኑ ታቦታት ሁሉ ከመንበረ ክብራቸው ተነስተው ወደ ባሕረ ዮርዳኖስ ወደ ወንዝ የሚወርዱት ይህንን ቃል አጠይቀው ይህንን ቃል መሰረት በማድረግ ነው። ጌታችን እንደተጓዘ ወደ ዮሐንስ ወደ ዮርዳኖስ እንደሄደ ታቦታቱ ሁሉ ከመንበራቸው ወጥተው በካህናት በክርስቲያኖች ታጅበው በዝማሬ ታጅበው ወደ ዮርዳኖስ ወደ ወንዝ ይጓዛሉ፣ በዚያም ያድራሉ። ኢየሱስ ክርስቶስ ወደ ዮሐንስ ከመምጣቱ በፊት መጥምቀ መለኮት ቅዱስ ዮሐንስ እያስተማረ ለንስሐ እያጠመቀ ነበረ። ይልቁንም ደግሞ ስለሚመጣው ስለ ጌታችን ስለ ኢየሱስ ክርስቶስ እየመሰከረ እኔ በውሃ አጠምቃችኋለሁ፣ ከኔ በኋላ የሚመጣው ግን በእሳት ያጠምቃችኋል እያለ አላችሁ። እኔ ለንስሐ አጠምቃችኋለሁ፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ የወንጌል ትምህርት መደምደሚያው ፍጻሜው መንግሥተ ሰማያት ቀርባለች ንስሐ ግቡ ማለት ነው። ቅዱስ ዮሐንስ ወደ እሱ የሚመጡትን በዛ በዮርዳኖስ እያጠመቀ ሳለ የሚመጡትን መንግሥተ ሰማያት ቀርባለችና ንስሐ ግቡ ይላቸው ነበር። ጌታችን ኢየሱስ ክርስቶስም ትምህርቱን ሲጀምር እንዲህ ብሎ ነው የጀመረው። መንግሥተ ሰማያት ቀርባለች ንስሐ ግቡ። ማን ቀርባለች? እስቲ አንድ ላይ ንገሩኝ። ማን ቀርባለች? ምን አድርጉ? ትፈራላችሁ ይችን ሲሏችሁ ምን አድርጉ? ምን ቀርባለች? መንግሥተ ሰማያት ቀርባለችና ንስሐ ግቡ። ዘወትር የምንሰማው ነው። ወንጌል ከመነበቡ አስቀድሞ ሁልጊዜም በእግዚአብሔር ቤት መንግሥተ ሰማያት ቀርባለች ንስሐ ግቡ የሚለውን አምላካዊ ቃል እንሰማለን። ያን ጊዜ ዮሐንስ ከክርስቶስ ቀድሞ ያስተምር ነበር፣ ያጠምቅ ነበር። ምን ይላቸዋል? ከኔ በኋላ የሚመጣው ከኔ ይበልጣል፣ እኔ የእግሩን ጫማ ልፈታ የማይቻለኝ ነኝ። እኔ የእግሩን ጫማ ልሸከም የማይቻለኝ ነኝ። ቅዱስ ማቴዎስ ልሸከም የማይቻለኝ ነኝ ብሎ ይጽፈዋል። ቅዱስ ሉቃስ ደግሞ የጫማውን ማሰሪያ ልፈታ የማይቻለኝ ነኝ ይላል። ሁለቱም ያው ነው። ጫማውን ለመሸከም ጫማውን መፍታት ያስፈልጋል። እውነት ነው። የሚነግረን ትሕትናን ነው። ዮሐንስ የትሕትና መምህር ነው። ወደ እሱ የመጣው ጌታችንም የትሕትና አባት የትሕትና መምህር ነው። ትሕትናን ከሱ እንማራለን። ከማ? ከጌታችን ከአምላካችን። እኔ የዋህ በልቤም ትሑት ነኝ፣ ከእኔ ተማሩ ነው የሚለው የእግዚአብሔር ልጆች። አምላካችን ትሑት ነው። አምላካችን ቸር ነው። አምላካችን ርኅሩህ ነው። አምላካችን ቅዱስ ነው። እሱ ትሑት ነው። ደቀ መዝሙሩ ዮሐንስም የመረጠው ያከበረው ገና ከእናቱ ማኅፀን ጀምሮ የመረጠው ያ ዮሐንስም ትሑት ነው። ምን እያለ አስተማረ? ከኔ የሚበላ በኋላ የሚመጣው ከኔ ይበረታል፣ ከኔ ይበልጣል። እኔ በውሃ ነው ማጠምቃችሁ፣ እሱ በእሳት ነው።
እኔ ከእሱ አንሳለሁ። መንገድ ጠራጊ ነው፣ ስለ እሱ የሚመሰክር ነው። ያን ጊዜ ጌታችን ወደ እሱ መጣ። ተመልከቱ የእግዚአብሔር ልጆች፣ አሁን የመጣው የዮሐንስ ፈጣሪ ነው። አሁን የመጣው የዮሐንስ ጌታ ነው። አሁን የመጣው የዮሐንስ አምላክ ነው። ዮሐንስ ባየው ጊዜ አንተ ኖ ትመጽእ ኀቤየ፣ አንተ ወደ እኔ ትመጣለህ ወይ አለ ይላል። አላችሁ? ምን አለው? ምን አለው እህቶች? አንተ ወደ እኔ ትመጣለህ ወይ? አስተውሉ። የዮሐንስ እናት ቅድስት ኤልሳቤጥ የዘካርያስ ባለቤት መልአኩ ቅዱስ ገብርኤል እመቤታችንን አብስሮ ስለ ኤልሳቤጥ መጽነስ በነገራት ጊዜ እናታችን ድንግል ማርያም ኤልሳቤጥን ልትጎበኛት ሄደች። ያን ጊዜ ኤልሳቤጥ ምንድን ነው ያለችው? የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆናል? አስተውሉ። አሁንም እናቱ ቅድስት ኤልሳቤጥ ድንግል ማርያምን ወደ እኔ ትመጪ ዘንድ እንዴት ይሆንልኛል? የጌታዬ እናት እኔ ነኝ እንጂ መምጣት ያለብኝ፣ እኔ ነኝ እንጂ ወደ አንቺ መገኘት ያለብኝ፣ እኔ ነኝ እንጂ ማክበር ያለብኝ እንዳለች ሁሉ አሁን ደግሞ ልጇ አያችሁ፣ ከመልካም ቤተሰብ ከተቀደሰ ቤተሰብ የሚገኘው ፍሬ መልካም ፍሬ ነው። ከመልካም ዛፍ መልካም ፍሬ ይገኛል። አሁን ዮሐንስ ጌታን ወደ እኔ ትመጣ ዘንድ እንዴት ይሆናል? አያችሁ፣ አንተ ወደ እኔ ትመጣለህ ወይ? ድንግል ማርያምን ወደ እኔ ትመጪ ዘንድ እንዴት ይሆንልኛል ያለችው ማን ናት? ሁላችሁ ንገሩኝ። ቅድስት ኤልሳቤጥ መንፈስ ቅዱስ ያደረባት እግዚአብሔር የመረጣት ያከበራት የታላቁ ካህን የዘካርያስ ሚስት። አሁን ደግሞ መንፈስ ቅዱስ ከእናቱ ማኅፀን ጀምሮ የመረጠው ዮሐንስ ጌታ ሆይ እኔ በአንተ እጠመቅ ዘንድ ይገባኛል እንጂ አንተ በእኔ እንዴት ትጠመቃለህ? እስካሁንም ማጠምቀው በአንተ ስም ነው። እስካሁን በአንተ ስም ነው። የአንተ መልእክተኛ ነኝ፣ የአንተ አገልጋይ ነኝ። እንዴት ይሆናል ሲለው ጌታችን መለሰለት፣ አይሆንም፣ ይገባል፣ ይገባል፣ ይህንን ልትፈጽም ይገባል። ለአንተም ክብር ነው፣ ሲነገርልህ ይኖራል። መጥምቀ መለኮት ትባላለህ። እኔም ደግሞ በአገልጋዩ እጅ ተጠመቀ እባላለሁ። አያችሁ፣ ጌታ ሲሆን በባሪያው እጅ፣ መምህር ሲሆን በደቀ መዝሙሩ እጅ ነው። በትሕትና ዝቅ ብሎ ሊጠመቅ የገባው። የእግዚአብሔር ልጆች፣ ጌታችን ሲጠመቅ በዮርዳኖስ ምስጢረ መለኮት የሥላሴ አንድነትና ሦስትነት ተገልጧል። አብ በሰማያት ታይቷል። መንፈስ ቅዱስ በርግብ አምሳል ወርዷል። ጌታችን ኢየሱስ ክርስቶስ በዮሐንስ እጅ ሲጠመቅ በዛ በዮርዳኖስ ትንቢቱ ሊፈጸም ባህር ደንግጣለች፣ ሸሽታለችም። በእሷ እጅ የተጠመቀው ፈጣሪዋ ነዋ። ልጁ በዮርዳኖስ ጽድቅን ሲመሰርት መጣ በደመና ሰማያዊ አባት እየመሰከረ የልጁን ጌትነት የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ። የዓለምን በደል የሰውን ትቶ ጽድቅን ለመመስረት በደልን አጥፍቶ የሰላም መሪ የሰላም ዳኛ አምላክ ተወለደ ተጠመቀ። እንደምናነበው በወንጌል ተጽፎ መንፈስ ቅዱስ ታየ በራሱ ላይ አርፎ በርግብ ምሳሌ ክንፉን አሰይፎ የሰላም መሪ የሰላም ዳኛ አምላክ ተወለደ ተጠመቀ ለኛ። ባህር ጠበባት መሬቱ፣ ዮርዳኖስም ሸሸ አልቆመም ከፊቱ። እንደ ተናገረው ዳዊት በትንቢቱ የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ። ባህር ስትጨነቅ ተራራው ሲዘምር ሰማዩ ሲከፈት ደመናው ሲናገር ዓለም በዛሬው ቀን አየችን ምስጢር የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ። የተወደዳችሁ ክርስቲያኖች፣ በዚህ ዕለት ነበር ከላይ ከሰማይ የባሕርይ አባቱ እግዚአብሔር አብ በደመና የምወደው ልጄ ይህ ነው እርሱን ስሙት ያለው። መንፈስ ቅዱስ በዚህ ዕለት ነው በርግብ አምሳል ወርዶ በራሱ ላይ ያረፈው። በዚህ በዮርዳኖስ የአብ የወልድ የመንፈስ ቅዱስ አንድነት ሶስትነት ታይቷል። ምስጢረ ሥላሴ ታይቷል። የሥላሴን ምስጢር አይተናል። አምላካችን እግዚአብሔር ከሁላችን ጋር ይሁን። በዓሉን ይባርክልን። ሀገራችንን ኢትዮጵያን ይጠብቅልን። በዚህ በዓሉ በሀገራችን በሰፊው እንዴት እንደሚከበር ታውቃላችሁ። ይህ በዓል በሀገራችን ያሉ ወንዞች ሁሉ በእግዚአብሔር የሚባረኩበት ዕለት ነው። የእግዚአብሔር ታቦት የማይደርስበት ቦታ የለም። ዛሬ አጥቢያዎች ባሉበት፣ አድባራት ባሉበት ቦታ ሁሉ በዓለ ጥምቀቱ የጥምቀቱ በዓልም ይከበራል። አምላካችን በድጋሚ እንኳን ለብርሃነ ጥምቀቱ አደረሳችሁ። እስመ ኃያል አንተ እኩት ወስቡሕ ወለከ
ንሴብሖ ለእግዚአብሔር አምላክነ።
ለከ ንጉሥየ ወአምላኪየ ወእባርክ ለስምከ ለዓለም ወለዓለመ ዓለም።
አቡነ ዘበሰማያት ኢታብአነ እግዚኦ ውስተ መንሱት።
ተመጠውነ ሥጋሁ ቅዱስ ወእምደሙ ክቡር ለክርስቶስ።
አሚረ እባርከከ ወእሴብሕ ለስምከ ለዓለም ወለዓለመ ዓለም።
አቡነ ዘበሰማያት ኢታብአነ እግዚኦ ውስተ መንሱት።
ወናአኵቶ ይደልወነ ከመ ንሳተፍ ምስጢረ ክብርተ ወቅድስተ።
እግዚአብሔር ይነግር አፉየ ወኵሉ ዘሥጋ ይባርክ ለስሙ ቅዱስ ለዓለም ወለዓለመ ዓለም።
አቡነ ዘበሰማያት ኢታብአነ እግዚኦ ውስተ መንሱት።
አጥራፌ ነፍስ ወካዕበ ናስተበቍዕ ዘኵሎ ይእኅዝ እግዚአብሔር አብ ለእግዚእ ወመድኃኒነ ኢየሱስ ክርስቶስ እስመ ኢመነነ ወኢተቈጥዐ ስእለተነ ወኢያርሐቀ ሣህሎ እምኔነ እስመ መሐሪ ውእቱ እግዚአብሔር አምላክነ። አዎን አቤቱ የሁሉ አምላክ ነህ። አዎን አቤቱ የሁሉ ንጉሥ ነህ። አዎን አቤቱ ሁሉን የያዝህ ነህ። አዎን አቤቱ ሁሉን የምትገዛ ነህ። አዎን አቤቱ ሁሉን የምታድን ነህ። አዎን አቤቱ በእውነት የሁሉ ገዥ ነህ። አዎን አቤቱ የሁሉ መድኃኒት ነህ።
አዎን አቤቱ ሁሉን የምትጠብቅ ነህ። አዎን አቤቱ ሁሉን የምትመግብ ነህ። የልጅህን ሥጋ ከእኛ ሥጋ ጋር አንድ እንዳደረግህ፣ ያንተን መሲሕ ደምም ከእኛ ደም ጋር አንድ እንዳደረግህ፣ እንዲሁ አንተን መፍራትን በልቦናችን በጎ አምልኮትንም በሕሊናችን ጨምር። ሥጋውያን የምንሆን እኛ ግን የሥጋን ስራ እናስባለን፣ የሥጋንም ስራ እንሰራለን፣ በሥጋ መንገድም እንሄዳለን። አንተ ግን የመንፈስን ስራ አስተምረን፣ የመንፈስንም ሕግ አስረዳን፣ የመንፈስንም መንገድ ምራን። እኛ እስመ ኢመነነ እስመ ለኃጥኣን እስመ መሐርከነ ውእተ አሚረ ትሰመይ መሐሪ ወጻድቃንሰ ምግባሮሙ ትምሕሮሙ ወትሜህሮሙ በከመ ጽድቆሙ። ኢትዝክር ለነ አበሳነ ዘትካት ፍጡነ ይርከበነ ሣህልከ እግዚኦ ኀቤከ ንጸርሕ ኀቤከ ናወዩ ኀቤከ ንትመሃለል ለዓለመ ዓለም።
አቤቱ አምላካችን ልመና ጸሎታችንን ተቀበልልን። አሜን ያሉትን አሜን በልልን፣ አሜን ያላሉትን ልቡናቸውን መልስልን። ሀገራችንን፣ ሕዝባችንን፣ ቤተ ክርስቲያናችንን ጠብቅልን። ከእመቤታችን ከድንግል ማርያም ከመጥምቁ ከቅዱስ ዮሐንስ በረከት ረድኤት አሳድርብን። አባታችን ሆይ
በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ አሜን። ድንግል ማርያም ሆይ እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ ልዑል እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን።